የዩአዳን ተከታታይ ድራማ ክፍል 58 ተለቀቀ። ሊዲያ ሁሌ በአባቷ በሞት ምክንያት ዩአዳንን ተጠያቂ እያረገች ተወቃሽ እያረገች ትገኛለች። ዳግምም በእህቱ መታሰርና እንዲሁም ደግሞ ከቤት ኪራይ መክፈል ባለመቻላቸው እጅግ በጣም አዝኗል። እንዲሁም ደግሞ ሳሚ ለማህሌቷ ጠበቃ እያፈላለገ ይገኛል። ማህሌትም እንግዲህ በነጻነት ኃላፊነት ተሰጥቷት ከእስር ተፈታች። ሰላም ጤና ይስጥልን ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንኳን ሰላም መጣችሁ። እንዴት ናችሁ? ሊደግ ናችሁ ወይ? እንግዲህ እያለን አሁን ወደ ዜና እንግዲህ እንደዘለቀኝ ነው። ምን ታደርጉታላችሁ? ታውቃላችሁ፣ እንደዘለቀኝ ነው። ወደ ትንተናው ማለት ነው። እንግዲህ ወደ ትንተናው ወደ ማብራሪያው በደንብ እንዲዘልቃችሁ ትንትን ብትንትን እኛ ሹካ ማንኪያ አይደለን እና እንግዲህ ዩአዳን አሁን ሁሉንም ነገሮች ለመቀየርና ያለፈችበትን ሕይወት ለመርሳት እየሞከረች የበፊቶቹን ነገሮች ያው መጥፎቹን ለመርሳት እየሞከረች በአዲስ ለመቀየር እየሞከረች ትገኛለች። እንግዲህ ቤቱን አስመልሳ ከለሮቹን እያንዳንዱን የቤቶቹን ቀለም ሳይቀር ቀይራለች። እና ይሄ ደግሞ ሊዲያን እጅግ በጣም በጣም አስከፍቷታል። የኔ አባት በመሞቱ አንቺ ተደስተሽ ነው እንዴ? ለአንቺም እኮ አጎትሽ ነበር፣ ከኔ በላይ የሚወድሽ አጎትሽ ነበር እና እሱ ትናንት ሞቶ ዛሬ እንዴት አንቺ ይህንን ቤት ትቀይሪያለሽ? በዛስ ላይ ደግሞ የሀዘን ልብስሽንስ ለምን አወጣሽ? ብላ እንግዲህ እየወቀሰቻት ብቻም ሳይሆን እያስፈራራቻት የሚመስል አይነት ሁሉ እየተናገረች ትገኛለች። እንግዲህ ያው እሷ ምን የእናቷ ቢጤ የእናቷ ልጅ ትመስለኛለች። ምን እያቀደች እንደው አይታወቅም። ብቻ ግን በጣም ዩአዲያንን በጣም በጣም እንደምትጠላት ነው የሚያሳየው ማለት ነው። እና ዩአዲያንም ካለንበትና ከነበርንበት ሁኔታ መቀየር አለብን። ይሄ ለአጎታችን ምንም የሚጠቅመው ነገር የለም። አውቃለሁ አጎቴ ለአንቺ ምርጥ አባት፣ ለእኔ ደግሞ ምርጥ አጎት። ስለ እኔ በጣም እኔን የማይገልጹም በጣም መጥፎ ነገሮች ቢነገሩትም እሱ ግን እነሱን ነገሮች ሰምቶ እንዳልሰማ መጥፎ ፊት ያላሳየኝ የሚወደኝ አጎቴ ነው። እሱንም ደግሞ ለሞት ያበቃው አሁን እኛ ያለንበት ይሄ ውጥንቅጥ ህይወት ነው። እሱም መሸከም ስላቃተው ነው። ስለዚህ እየተፈጠረ ያለውን ነገር ደግሞ እኔ ማወቅ እፈልጋለሁ፣ በጣም ነው ማወቅ የሚያጓጓኝ እያለች እንግዲህ እሷም ትገኛለች። አቀሽስ ምን ታመጫለሽ? ብታቂስ ምንድን ነው ለውጡ? ምን ታመጫለሽ? እያለች ትገኛለች። እንግዲህ ገነትም እንዳበደች ናት። የገነት ጓደኛም ጓደኛዋን የድሮ የዛን በመጥፎ ጊዜ እንግዲህ መጥፎ ሰውም አንድ ጊዜ በህይወቱ ለነገሩ ለራሷ ወጥመድ ነው ያዘጋጀቻት፣ ግን በሰዓቱ በችግሯ ደርሳላት ስለነበረ እነዛን ውለታዎቿን እያስታወሰች አሁን የእሷ ነገር እያሳሰባትና እያስጨነቃት በምን ከዚህ ስሜት ማውጣት በምንድን ነው እያለች እንግዲህ ከጠንቋውም ጋር ሳይቀር ጦርነት መዛ በሽጉጥ አስፈራርታ የወሰደችው መድኃኒት የሰራ አይመስለኝም። ዞሮ ዞሮ እንግዲህ ያው እሷም መታተሯን ወይም መታገሏን አላቆመችም እና ዳግም እንግዲህ በእህቱ መታሰር በጣም አዝኖ ከፍቶ ተክዞ በነበረበት ፍቅረኛው መታ እንግዲህ የወደፊት የልጁ እናት የምትሆነው መታ ስታናግረው ምንም አይነት surprise ሆነ አትከተኝ ምን ትሴ ብዬሻል ነበር ምናምን ብሎ ያው ያዙ ይልቀቁኝ ያለ ወንዶች መቼስ ግን እኔ surprise ይዤልህ መጥቼ ነበር እኮ ስትለው ከአንቺ ምንም አይነት surprise አልፈልግም ዓይንሽን ላፈር ያለው ሰውዬ አይ እህትህን እንድታይ አመቻችቼልሃለሁ ለግማሽ ሰዓት ስትለው ምን እንደው ቢሸከማት ሁሉ ይቀለው ነበር። ለነገሩ አልተሸከማትም እንጂ አልተሸክሟትም እንጂ እንደዛ ነገር በስጭቶ ሲያበቃ ብስጭቱን ትቶ እንግዲህ ይሄ ያለውን ለእህቱ ያለውን ክብርና ፍቅር እየተገባበት አዘቅት እንዳለ ቢሆንም ነው የሚያሳየውና ዞሮ ዞሮ አመቻችታለት እህቱን አይቶ ደስ ብሎት እንግዲህ እሷንም በተቃራኒው ያው አንዳንድ ነገሮችን እያወሩ ከድሮ የተሻለ ፊትን አሳይቷት እሷም ደስ ብሏታል። እና የእህትን ያህል ብትወደኝ ብዬ ተመኘሁ እያለች ነበር እሷም። እና ሳሚ ደግሞ ከጓደኛው ጋር እንግዲህ የትምህርት ቤት ጓደኛው ትመስለኛለች ከእሷ ጋር እንዲታግዛቸው በገንዘብም ሆነ በሀሳብም ለማህሌት ጠበቃ እንዲያቆሙ እርዳታ እየጠየቀ ይገኛል። እሷም በቻልኩት መጠን አብሽር አይዞህ ብላው ነበረ። ሁሉም እንግዲህ በየፊናቸው ያሉባቸውን ችግሮች ለመፍታት እየጣሩ ይገኛሉ ማለት ነው። ያን የተበተነውን ለመሰብሰብ እየታገሉ ይገኛሉ። እንግዲህ ዩአዳንም በሊዲያ ንግግር ይመስለኛል እጅግ በጣም ከፍቷት እያለቀሰች ብሷት እኔ አሁን ብቸኛ ነኝ፣ ማንም ከጎኔ የለኝም፣ አንተም ብቻዬን ጥለኸኝ ሄድክ እናቴ ምናምን እያለች እያለቀሰች እየተነፈራረቀች ትገኛለች። ማናት እሷ ዩአዳን። እንግዲህ ሊዲያ በፍጹም ከእሷ ዓይንም ባይወጣም ጀግና ናት። የተንኮል ጀግና ቢሆንም ዩአዳን ግን እያለቃቀሰች ነበር። ብቸኛ ሆንኩን አሁን ላይ በላሽ ወይ አልበላሽ ብሎ ተቆጥቶኝ አልበላሽም ብሎ የሚያጎርሰኝ የለም። ብታመም ምን ብቻ የሆነ ነገርም በሆነ የሆነ ነገር ሊያደርገኝ ወይም ሊያጽናናኝ የሚችል ሰው የለኝም፣ እኔ ብቸኛ ነኝ እያለች ብቸኝነት ተሰምቷት እጅግ በጣም ከፍቷት እያለቀሰች ትገኛለች። እንዲሁም ዳግምም የቤት ኪራይ መክፈል አልቻልኩም ተባረናል ብሎ ወደዛው ቤት መጥቶ ተቀላቅሏል። እሷም አሜን ብላ ተቀብለዋለች። እና የቤት ኪራዩን ነገ እንከፍላለን ብለው ነበር፣ ግን አይቻ እንደዛ ምቻ አይመስለኝም፣ የቤት እቃውም የራሳቸው ነው፣ እኛ ምንም አይነት ነገር የለንም ብሏታል። እንግዲህ በዚህ በተመሰቃቀለው ህይወት ውስጥ ደግሞ ያው ማህሌት ትመጣለች ማለት ነው። እንግዲህ ማህሌት ብዙ ጊዜ በነገራችን ላይ የምንድን ነው አዎ የተስፋ ሰውና ተስፋ ትሰጣለች እና እንዲሁም የመፍትሄ ሰው ናት። መፍትሄ የማታጣ እንኳንስ እንግዲህ እዛ እስር ቤት በነበረችበት እንኳን ጊዜ እዛ ላሉት ጓደኞቿ ተስፋና ተስፋ፣ ጉልበት፣ ብርታት፣ ነጋቸውን ጓጉተው እንዲጠብቁ እንዲመኙ ተስፋ የቆረጡትን ተስፋ እንዲሰንቁ ያደረገች ጎበዝ ጀግና ሴት ናት ማህሌት። እንዲሁም ደግሞ ማህሌት መርማሪ ፖሊሷ የነበረው እንግዲህ በድሮ አብረው ተማሪ የነበሩ በትምህርት ቤት እሷ የማታውቀው እሱ የሚያውቃት እሱ የሚያውቃትም ጎበዝ ተማሪና ጀግና በመሆኗ ትታወቅ የነበረች ልጅ እንግዲህ ያው አንዳንዴ ችግር የማያደርገው ነገር የለምና በችግር ምክንያት እኔ ሳልማር ወንድሜን ላስተምር በሚለው ወደ ቤት ሰራተኝነት እንደገባች እያወራችሁ ነበረ። እንግዲህ ምንም አይነት መረጃ ሊያገኙ ስላልቻሉ እሷም በንጽህናዋ ተማምና ስለነበረ አምላኳን ማምና ስለነበረ እንግዲህ ንጽህነት ያው እውነት ትቀጥናለች እንጂ አትበጠስም የሚባለው እንዲህ ነው። ያው ዋጋ ሊያስከፍል ይችላል። በሰዓቱ ባልጠበቃችሁት ዋጋ ልትከፍሉበት ትልቅ መስዋዕትነት ልትከፍሉ ትችላላችሁ። ግን እውነት እውነት ነው። አንድ ቀን ተንጣሎ ተንጣሎ እውነትነቱ መውጣቱ አይቀርም። ውሸት ግን አንድ ቀን ያሳፍራል። ምንም ጊዜ ቢፈጅም ውሸትና ተንኮል የሆነ ጊዜ መጋለጡ አይቀርም። እውነትን የያዘ ሰው ግን ምንም ቢጠላም ቢንገላታም ዋጋ ቢከፍልም ምንም አይነት ነገር ቢፈጠርም የሆነ ቀን ግን ንጹህ ነው። በቃ የሆነ ቀን ግን እነዛ ያቆሸሹ ሰዎች ራሳቸው ሊጸጸታሉ። በንግግራቸው፣ ባደረጉት ግፍ፣ ብቻ በሁሉም ነገር ተጸጻች የሚሆኑት እነዛው ሰዎች እንጂ ይሄ እውነትን የያዘ ሰው አይደለም። እውነትን የያዘ ሰው አፍሮ አያውቅም። ለጊዜው ምናልባት እንዴ ልክ እንደ ማህሌት በማያውቀው ወንጀለኛ ሊሆን ይችላል። በማያውቀው ብዙ ነገር ሊሆን ይችላል። ብዙ ዋጋ ሊከፍል ይችላል። ግን የሆነ ቀን እውነት ይወጣል። መጥፎነትም ደግሞ እንደዛው የሆነ ቀን ምን የተደበቀ ቢደበቅ የሆነ ጊዜ ይጋለጣል ማለት ነው። እና እሷም አንደኛ ጎበዝ ተማሪ መሆኗ ይሄ እውነት ራሱ የወጣው እኮ ስለታሰረች ነው። ለዛውም እሷ ባላስታወሰችው እሱ ባስታወሳት ሰው ግን አሁን ላይ ደግሞ ትልቅ ኃላፊነት ተሰጥቷት ቤት ውስጥ ለክትትል እንዲመቻቸው ተብሎ በዚህ ቃል ገብታ ነው የመጣችው። ግን ቤት ውስጥ መታ ፖሊሶች ክትትል ሲጀምሩ ዋነኛውና ደግሞ ሊሆን የሚችለው የራሷ ወንድም ነው። እንግዲህ እሱ ነገር ነው ያሳሰበኝ። አይ ለፊልም ማሰብ ተጀመረ እኮ ለድራማ ማለት ነው። እነሱ ለእውቅና የሚሰሩት እኔን እያሳሰበኝ ያስባችሁታል። እና የእሷ ወንድም እንግዲህ ወደማይወጣው ከባድ ችግር ውስጥ ከባድ ወንጀል ውስጥ ወይዘሮ ገነት እንግዲህ እሱን አስገብቶ የእሱም እጅ አለበት። ገነት አሁን በሰዓቱ እብድ ናት። ለእብድ ደግሞ ሕግ የለውም፣ ተጠያቂ የለም። እብድን የሚጠይቅ ሕግ አለ እስካልዳነች ድረስ። ስለዚህ እንግዲህ ወንጀለኛና ተጠያቂ ወንድሟ ቢሆን ይሄ ነገር ቢደረስበት ወንድሟን አሳልፋ ትሰጣለች? ልትሰጥ አትችልም። እሷ ደግ ናት በጣም። በእንግዲህ በዩአዳን ኬች ቦርሳ ነው እሷ የገባችው። አሁን ደግሞ ወንድም ሲሆን ደግሞ አስባችሁታል። እና እንግዲህ የዩአዳን ተከታታይ ድራማ እንዲህ እንዲህ እያለ እዚህ ደርሷል። እንግዲህ ማህሌትም ወደ ቤት እየመጣች ነው። ከዚህ በኋላ ምን ይፈጠር ይሆን? ሁላችንም ደግሞ በተከታዩ የምናየው ይሆናል። መልካም ቀን።